1440ኛው የረመዳን ጾም ዛሬ ተጀምሯል። ሪፖርተራችን ኢዮብ ሞገስ ያነጋገራቸው የእስልምና እምነት ተከታዮች ጾሙ ህዝበ ሙስሊሙ የሚረዳዳበት ነው ብለዋል። እንከታተል።
እንደገና ደግሞ ሁሉም ለተጨነቀውም ለተቸገረውም ዱዓ ለሀገርም ለሁሉም ሰላም እንዲወርድበት፣ ሀገርም በአጠቃላይ ሰላም እንዲወረድ ለሀገራችን።
የረመዳን ጾም በጣም ልዩ ጾም ነው። በጣም ደስ የሚል ከወራቶች ሁሉ የተለየ ወር ነው። ምስኪኖች የሚደሰቱበት ወር ነው። በጣም የራህማ ወር ነው ረመዳን ማለት ቃላት ያጥረኛል ስለ ረመዳን ማለት ነው።
ረመዳን ማለት ራሱ ትርጉሙ ራ ፊደል ነች፣ ራህማ ማለት ነው። ሚም መግፊራ ማለት ነው። ዳድ ረመዳን ስንል عتق من النار ማለት ነው። አላህ የሚያዝንበት አስርቱ፣ አሁን ዛሬ አንድ ነው። በዚህ አስርቱ ቀናት አላህ ስብሓነሁ ወተዓላ ረሕማ አደረጋት፣ የእዝነት አስርቱ ቀን አደረጋት ማለት ነው።
ረመዳንን ከአላህ ሱብሓነሁ ወተዓላ አጅር አገኛለሁ ብሎ በኢማን ተጦመ ያለፈውን ወንጀል ሁላ ይምረዋል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጦም መጦም እህል መከልከል ብቻ ካይሆን አንድ ሰው በጆሮውም በአይኑም እንደው በትንፋሹም በሁለመናው በቃ ወደ ሀራም ነገር አለመሄድ ነው ማለት ነው። ይሄ ትልቅ ነገር ነው ማለት ነው።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ፒያሳ አቅራቢያ ከሚገኘው ቤኒ መስጊድ የሚገኘው ሪፖርተራችን ኢዮብ ሞገስ ተዘጋጅቷል። ኢዮብ፣ እንደምን አምሽታል? እንግዲህ 1440ኛው የረመዳን ጾም ተጀምሯል። አሁን አንተ ያለበት ቤኒ መስጊድ ያለው ስነ ስርዓት እንዴት አገኘኸው?
አመሰግናለሁ ተመስገን። እንግዲህ እንደምናመሸ ዛሬ 1140ኛው የረመዳን ጾም በመላው ዓለም ተጀምሯል፣ በእስልምና እምነት ተከታዮች ዘንድ ማለት ነው። በኢትዮጵያም እንዲሁ በእስልምና እምነት ተከታዮች ዘንድ የመጀመሪያው ዕለት ነው ዛሬ የረመዳን የቅዱሱ ረመዳን ወር ማለት ነው። እኔም አንተም ቀደም ሲል እንደጠቀስከው እዚህ ካቴድራል አካባቢ የሚገኘው የበኒ መስጊድ ተገኝቼ ህዝበ ሙስሊሞቹን የተወሰኑ ሰዎችን ለማነጋገር ሞክሬያለሁ። ከዛም ባለፈ ደግሞ የሃይማኖቱን መሪዎች ለማነጋገር፣ በዚህ የሚያገለግሉትን ለማነጋገርና ከነሱ ጋር ቆይታ ለማድረግ ሞክሬያለሁ ማለት ነው። እነሱ እንደገለጹልኝ ከሆነ ይህ ወር በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቅ ቅዱስ ወር መሆኑን እንደገለጹልኝ፣ ይህ ወር ፈጣሪ የሚያዝንበት፣ ፈጣሪ የተቸገሩትን የሚያይበት፣ እንዲሁም ደግሞ ባለሀብቶች ባለጸጎችና ድሃው የሚገናኝበት፣ የተቸገሩና መርዳት የሚችሉ ሰዎች የሚቀራረቡበትና የሚገናኙበት ቀን መሆኑን የገለጹልኝ። ከዚህም በተጨማሪም ደግሞ ማንኛውም አቅም ያለው መጾም የሚችል ሙስሊም የሚጾመው የተቀደሰ ወር መሆኑን ያነሱልኝ። በሌላ በኩል ደግሞ የሃይማኖቱ መሪዎች በእስልምና እምነት ውስጥ ከሚገኙ አምስት መሰረቶች ውስጥ ማንኛውም ሙስሊም እንደ ሙስሊም ሊፈጽማቸው ከሚገቡ እና ከሚጠበቁ ነገሮች አንዱ ይህንን የቅዱስ ረመዳን ወር የመጾም ግዴታ እንዳለበትና ይሄ ደግሞ የእስልምና መሰረት እንደሆኑ ነው ያነሱልኝ። እንግዲህ በዛሬው ዕለት በደስታ መጀመራቸውን፣ በተለይም በአሁኑ ሰዓት በእስልምና እምነት አማኞች ዘንድ የተፈጠረው፣ በአመራሩ ጋር የተፈጠረው የእርቀ ሰላምና የአንድነት መንፈስ ይህንን ቅዱስ ወር ልዩ እንደሚያደርገው፣ ከሌላው ጊዜ በተለየ በመቀራረብና በአንድነት ጾሙ መጀመሩን፣ በተለየ መንፈስ በአዲስ መንፈስ እስከዛሬ ከሚከበርበት በነበረው የአጿጿም መንፈስ መጀመራቸውን የገለጹልኝ። በዚህ አካባቢ ደግሞ ያነጋገርኳቸው ሌሎች ሰዎች እንዲሁ የቅዱስ ቁርአን እንዲሁም ደግሞ የሌሎች የእምነቱ ላይ የተቀመጡ ነገሮች በሚገባ ሙስሊሙ የሚፈጽምበት፣ እርስ በእርሱ የሚረዳዳበት፣ ሌሎችንም የሚመለከትበት መሆኑን ገልጸውልኛል። ቀደም ከደቂቃዎች በፊት የአፍጠር ስነ ስርዓቱ ተካሂደዋል። ከአሁን በኋላም ደግሞ ሌሎች የእምነት ስነ ስርዓቱ የሚቀጥል ይሆናል። ተመስገን፣ አመሰግናለሁ።
ኢዮብ፣ እኔም አመሰግናለሁ።